የቀድሞ የአፍሪካ አንድነት ድርጅት፣ የአሁኑ የአፍሪካ ህብረትና አዲስ አበባ ትስስራቸው እንደ ኤሮፓውያኖቹ ዘመን አቆጣጠር በ1960 ይጀምራል። እንደ ኢትዮጵያኖቹ ዘመን አቆጣጠር በ1996፣ የዛሬ 18 ዓመት ማለት ነው። ሶስተኛው የአፍሪካ ህብረት በተከበረበት ወቅት ላይ ለአብዛኛው የአፍሪካን ሀገራቶች በስማቸው ጎዳናዎች ተሰይመዋል። አሁን የምንገኝበት የቦሌ ዋና መንገድም በአፍሪካ ጎዳና ስም ነው የተሰየመው። ኢትዮጵያ ሶስተኛውን የአፍሪካ ህብረት የመሪዎች ጉባኤ ባስተናገደችበት ወቅት ላይ ነበር በ52 የአፍሪካ ሀገራት ስም የአዲስ አበባ ጎዳናዎችን የሰየመችው። ስያሜዎቹ አፍሪካዊነትን የሚገልጹ ምልክቶችን በመፍጠር በህዝብና በሀገራት መካከል የጠነከረ ግንኙነት ለመፍጠር አግዘዋል ነው ያሉት ምሁራኑ።
መንገዶቻችንና avenues በጀግኖችና ለአፍሪካ ነጻነት እና ለኢትዮጵያ ነጻነት፣ አሁን ምኒልክ አደባባይ ሌሎቹንም በምናይበት ጊዜ ለሌሎቹም heroes የተሰጠ ነው። ከዛ ውጭ መንገዶቻችን በሙሉ በአፍሪካውያን represented እንዲሆኑ አድርገናል። በተለይ አርከበ እያለ መሬት ሰርቲፊኬት ሁሉ ሰጥተናል። ለእያንዳንዱ የአፍሪካ Union member አገር 2000 2000 ካሬ ሜትር የአዲስ አበባ መስተዳድር ሰጥቷቸዋል ሰርቲፊኬት። እና ኢትዮጵያ ናት እንግዲህ Africanize እያደረገች ያለችው የራሷን እንትን።
ባህልን ከማስተዋወቅ፣ ማንነትን ከማስተዋወቅ ጋር የሚያያዝ ትርጓሜ ልንሰጣቸው እንችላለን። እንደ ስጦታ ነው፣ እንደ ማስታወሻ ነው። ስለዚህ ከስሙ ጀርባ ብዙ መልእክቶች ይተላለፋሉ ማለት ለምን ተባለ ከሚለው ጥያቄ ጀምሮ የሚደረጉ የሚነሱ ሀሳቦች በሀገራት መካከል፣ በህዝብና በህዝቦች መካከል ያለን ግንኙነት ያጠነክራል።
ጎዳናዎቹን በሀገራት ስም መሰየም ከሚፈጥረው ትስስር ባለፈ ትውልድ የነጮችን ዘመናዊ የቅኝ ግዛት አስተሳሰብ በመጠየፍ አፍሪቃዊ አሻራዎች ያረፈባት አህጉር ለመፍጠር እንደሚያነሳሳም ነው የሚነገረው።
አንደኛ representation ነው። አፍሪካ ራሷን በራሷ የምታስተዳድርበት፣ በራሷ የራሷን እጣ ፋንታ የምትወስንበትን ምናምን የሚያደርግ ምልክት ነው። በአፍሪካውያን ስም መጥራታችን ኢትዮጵያ የአፍሪካ መሰረት ብቻ ሳትሆን የነጻነት የሚለማ ለልጅ ልጆቻችን የሚበቃ አፍሪካዊ እሴት ለማስረከብ የምትታገል ሀገር ናት። በራሳችን መተማመናችንን ያሳየናል። በጥቁርነታችን ምንም ነገር white supremacy እንደማይመታን የነጭ አስተሳሰብ። ከዛ ውጭ ደግሞ ልጅ ልጆቻችንም ስለዚህ ምንድን ነው እየሰሙ ከሄዱ አህጉራቸውን ለማሳደግ ይሄዳሉ እንጂ DV እየሞሉ ወደ አሜሪካ ሄዱ።
ኢትዮጵያ በተለይም አዲስ አበባ የአፍሪቃና የዓለም ዲፕሎማሲያዊ መቀመጫ እንደመሆኗ ከጎዳናዎች ስያሜ ባለፈ አፍሪቃዊና ኢትዮጵያዊ እሴቶች የሚያንጸባርቁ መገለጫዎች በቀጣይ የሚታይበት ቦታ መሆን ይጠበቅባታል ነው የተባለው።
መንገድ ብቻ አይደለም፣ የባህል ማዕከላት ሊኖሩ ይገባል። አፍሪካ የሆነ Nigerian street ብለሽ ናይጄሪያ street አካባቢ ላይ ወይም የሆነ square ላይ አጠገብ አንድ ትልቅ የአፍሪካ ወይም የናይጄሪያ ሬስቶራንት ቢኖር በቀላሉ ስሙ ማስታወስ ትችላለሽ። አይከብድም ማለት refer ለማድረግ። ከዛ ጋር exhibit ሊሆን ይችላል፣ ፎቶ ነገር ሊሆን ይችላል። ሰው ጭንቅላት ውስጥ በቀላሉ መግባት የሚችል ነገር እንዲኖር ማድረግ፣ እንደዚህ አይነት ስራ መስራት አለብን ብዬ አስባለሁ።
ያሉትንም ጎዳናዎች ታሪካዊ ማንነታቸውን፣ ቀደም ሲል ይዘውት የነበሩ ታሪካዊ ማንነታቸውን ባልጣሰ መልኩ፣ እንደገና ደግሞ የፓን አፍሪካዊነትን ዝማሜ ወይም ያንን ሀሳብ በማስተዋወቅ ሂደት ውስጥ ለአፍሪካ ሀገራት የተሰየሙ፣ በአፍሪካ ሀገራት ስም የተሰየሙ ጎዳናዎች ሁለቱ እንዲያመጣጥኑ፣ አቻችለው እንዲሄዱ የሚደረግበት እድል ቢፈጠር መልካም ነው።
ቦታ ስሞቹን መስጠት ብቻ ሳይሆን ይሄ ነገር እያንዳንዱ ኢትዮጵያዊ ማወቅ አለበት። የትኛው street ላይ እየሄደ እንዳለ፣ ለምን እንደሰጠን ለአፍሪካውያን ይሄን ነገር relevance ኡ ለልጅ ልጅ ነፃነትን እንደማውረስ ነው ለኔ።
የአፍሪቃ መዲና በሆነችው ኢትዮጵያ የሚገነቡ ኪነ ህንፃዎች አፍሪቃዊ ማንነት ለማላበስ የዘርፉ ባለሙያዎችን ጨምሮ የሚመለከታቸው አካላት ታሪካዊ አሻራቸውን ሊያሳርፉ እንደሚገባም ተጠቁሟል።